አምስተርዳም በምትባል ከተማ ውስጥ አዚዝ የሚባል አንድ ሰው መስሪያ ቤት ውስጥ ተቀጥሮ ይሰራ ነበር። አዚዝ ከሚሰራበት መስሪያ ቤት ስራ አስኪያጅ ጋር አሰልቺ የሆነ የቢሮ ስራን በመስራት ኑሮውን እየገፋ ይገኛል። ሞ የተባለ የአዚዝ ወንድም ግን ከመስራት ይልቅ ሁሌም ጊዜውን በጭፈራና በመዝናናት ነው የሚያሳልፈው። እናም ሁሌ አዚዝ ጋር በመደወል አብሮት እንዲዝናና ይጠይቀዋል። አንድ ቀን ቴስ የምትባል የአዚዝ ፍቅረኛ አዚዝን ከስራ በኋላ አብሯት እንዲዝናና ትጠይቀዋለች። አዚዝም ጥያቄዋን ተቀብሎ ከስራ በኋላ እንደሚገናኙ ይነግራታል። ይሁን እንጂ ማናጀሩ አዚዝ ላይ በጣም ይቀና ስለነበር አዚዝን ከስራው ያሰናብተዋል። ምክንያቱም ደግሞ በስራ ሰዓት ከወንድሙ ጋር ስልክ ማውራት አብዝተሃል በሚል ነበር። አዚዝ ንብረቱን ሁሉ በሳጥን ይዞ ወንድሙ ለማግኘት ይሄዳል። ወንድሙ አዚዝ ከስራ በመባረሩ ከማዘን ይልቅ መደሰቱን ለአዚዝ በመንገር አብረው አዲስ ቢዝነስ መጀመር እንደሚችሉ ይነግረዋል። አዚዝ በዚህ ሀሳብ እንደማይስማማ ለወንድሙ ይነግረዋል። በዚህም እየተከራከሩ ሳለ የአዚዝ ወንድም ይናደድና የያዘውን ኳስ ሲወረውረው በድንገት የቤቱን ባለቤት የሴት ጓደኛውን ይመታታል። ሰውየውም ኖላን እና ጄፍሪ የተባሉ ጓደኞቹን የአዚዝን ወንድም እንዲመቱለት ያዛቸዋል። በዚህም የተነሳ ሁሉም የፓርቲው ተሳታፊዎች መሮጥ ይጀምራሉ። እና አዚዝ ከመደባደባቸው በፊት ፖሊሶች ቦታው ላይ ይደርሱና አራቱንም ያስሯቸዋል። ከታሰሩ በኋላ አዚዝ ሲቀር ሌሎቹ እርስ በእርስ በመሰዳደብ እስር ቤት ውስጥ መረበሽ ይጀምራሉ። በዚህም የተበሳጨችው ኪም የምትባል መርማሪ በኤሌክትሪክ shock ሁሉንም በመምታት ዝም ታስብላቸዋለች። ምሽት ላይም የአዚዝ ፍቅረኛ ቴስ በቀጠሯቸው መሰረት አዚዝን ብትጠብቀውም እሱ ግን በመታሰሩ ምክንያት መምጣት አልቻለም። ይህንንም አጋጣሚ ማናጀሩ መጠቀም ቢፈልግም ቴስ በመበሳጨት ጥላው ከቢሮ ትወጣለች። በዚህ ቅጽበት በድንገት የሚያስፈራ እሳት ከሰማይ ላይ በመምጣት የመስሪያ ቤቱን ህንፃ ይመታዋል። በእስር ላይ ያሉት እነ አዚዝም መንቀጥቀጥና የ alarm ድምጽ ይሰማሉ። ነገር ግን የመሬት መንቀጥቀጥ ይሆናል ብለው በማሰብ ምንም ትኩረት ሳይሰጡት ይተኛሉ። በማግስቱ ጠዋት አዚዝ ቀድሞ በመነሳት ሲመለከት የእስር ቤቱ በሮች ተከፍተው ያያቸዋል። ሌሎችም ታሳሪዎች ያለምንም ማመንታት ለማምለጥ ይወጡና በድጋሚ ከአዚዝ ወንድም ጋር መከራከር ይጀምራሉ። አዚዝ እና ጆሪስ የተባለ ሌላ እስረኛ ምን እንደተፈጠረ ለማወቅ ወጥተው ማየት ይጀምራሉ። ምንም ሰው ማግኘት ስላልቻሉ ወደ ላይኛው ክፍል ሲወጡ ስልኮቻቸውን ከመቆለፊያው ላይ ተከፍተው ያገኟቸዋል። ሁሉም ስልኮቻቸውን ይወስዳሉ። አዚዝም ስልኩን ከፍቶ ሲመለከት ከቴስ የተላኩ 15 መልእክቶችን ያገኛል። የተላኩትን መልእክቶች ከፍቶ ሲያዳምጥ ቴስ ቢሮ ውስጥ እንደተቆለፈባትና ሁሉም ቦታ በአውሬዎች በመሞላቱ ወጥቶ እንዲያድናት ትጠይቀዋለች። አዚዝ ፖሊስ ጣቢያው ችግር ውስጥ እንደሆነ ይገነዘባል። ሁሉም ወደ ውጭ በመውጣት ሲመለከቱ ከተማው በዞምቢዎች ግልብጥብጥ ወጥቶ ያገኙታል። በድንገትም አንድ አሮጊት ዞምቢ እና አዚዝን ለማጥቃት ስትመጣ ኪም ወዲያውኑ ተኩሳ ትገላታለች። ከዚያም ሁሉም ተመልሰው በመግባት በሩን ይዘጉታል። ቴሌቪዥንም ከፍተው ሲያዩም ጃን የተባለ ሰው ምን እየተከሰተ እንዳለ ሲናገር ይሰሙታል። ነገሩም የተከሰተው የሩሲያ የጠፈር ምርምር መሳሪያ አዚዝ ይሰራበት ከነበረው ህንፃ ጋር በመጋጨቱ የተፈጠረ ችግር እንደሆነ ይሰማሉ። የመሳሪያውም የተወሰነ ክፍሎች ስብርባሪ በየቦታው በመውደቃቸው ምክንያት አዲስ ቫይረስ በመሰራጨቱ በከተማው ያለ ሁሉንም ሰዎች ወደ ዞምቢነት እንደቀየራቸው ይሰማሉ። እናም እስካሁን በቫይረሱ ያልተያዙ ሰዎች ካሉ ደህንነታቸው የተጠበቁ ሶስት ቦታዎች ስላሉ ወደሚቀርባቸው በመሄድ ራሳቸውን ከጥቃት እንዲጠብቁ ይነገራቸዋል። አዚዝም በመጨነቅ ለሴት ጓደኛው ደጋግሞ ቢደውልም ሊያገኛት አልቻለም። ኖላን የተባለው ጓደኛቸው አዲስ ነገር ካለ ብሎ በየክፍሎቹ ሲዘዋወር ኳስ ያገኝና ሲያነሳው ኳሱ እጁ ላይ ተጣብቆ ይቀርበታል። ኪም የነፍስ አድን ሰራዊቱ እስኪመጣላቸው እዛው ባሉበት ቦታ መቆየት እንዳለባቸው በመናገር ላይ ሳለች የተወሰኑ ዞምቢዎች ወደ ውስጥ ይገቡባቸዋል። እና አዚዝም ምንም ምርጫ ስለሌላቸው ከዞምቢዎች ጋር መፋለም ይጀምራሉ። ሁሉም ቢሮ ውስጥ ባገኙት stapler፣ keyboard እና በሌሎች የቢሮ እቃዎች በመጠቀም ዞምቢዎቹን መደብደብ ይጀምራሉ። ሁሉም ራሳቸውን ከጥቃት ከተከላከሉ በኋላ የፖሊስ መኪናን በመጠቀም ከአካባቢው ይርቃሉ። ብዙም ሳይርቁ አንድ ዞምቢ በመንገዳቸው ላይ ይገባና ይገጩታል። የመኪናው የፊት መስታወትም በአረንጓዴ ፈሳሽ ይሸፈናል። በዚህ ሁኔታ ላይ እዛው መቆየት ለሕይወታቸው አስጊ መሆኑን ወዲያው በማሰብ ኪም ሁሉም ከመኪናው በፍጥነት እንዲወጡና አቅራቢያቸው ወደሚገኝ ሱቅ ውስጥ እንዲገቡ ትነግራቸዋለች። ሱቁ ውስጥም ከገቡ በኋላ አዚዝ ለፍቅረኛው ደውሎ ደህንነቷን ይጠይቃታል። እሷም ደህና እንደሆነችና ነገር ግን ከዞምቢዎች ለማምለጥ አሁንም የእሱ እርዳታ እንደሚያስፈልጋት ትነግረዋለች። አዚዝም ከዞምቢዎች እንደሚያድናት ቃል ይገባላታል። ከዛም ለጓደኞቹ ወደ ህንፃው ሊሄድ እንደሆነና አብረውት እንዲመጡ ይነግራቸዋል። እነሱም ይሄ ጥሩ ሀሳብ እንዳልሆነና ህይወታቸውን አደጋ ላይ የሚጥል በመሆኑ አብረውት እንደማይሄዱ ይነግሩታል። ኪም ግን እንደምንም ብለው እንዲሞክሩትና ባይሆን ከመውጣታቸው በፊት ግን ከዞምቢዎች ጥቃት የሚከላከሉበትን ማንኛውንም እቃ እንዲይዙ ትነግራቸዋለች።
ይሁን እንጂ የአዚዝ ወንድም cash register ውስጥ ያለውን ገንዘብ መውሰድ ያስባል። ነገር ግን ጆሪስ ይህ በጣም ትንሽ ገንዘብ እንደሆነና እሱ የሚሰራበት ከነበረው ባንክ አብረው እንዲወስዱ ይነግረዋል። በመቀጠል የሚጠቀሙበትን መኪና ለመፈለግ ሁሉም ወደ ነዳጅ ማደያ ይሄዳሉ። አዚዝ አሁንም ጓደኛውን ለማዳን ብቻውን መሄድ እንደሚፈልግ ለቴዝ ይነግራታል። ቴስም በመናደድ በጥፊ ትመታውና ነገሩ በጣም ከባድ እንደሆነ ትነግረዋለች። መንገዱ ሁሉ በዞምቢዎች ስለተሞላ ጉዟቸውን ከመኪና ውጪ ሌላ አማራጭ መፈለግ እንዳለባቸው ይወያያሉ። ከእቃ መሸጫ በያዙት እቃዎች እየተከላከሉ ለመሄድ ቢሞክሩም እንደማያዛልቃቸው በማሰብ ወደ አንድ ጋራጅ ቶሎ ብሎ ይገባሉ። ጋራጁ ውስጥም ሲገቡ ጄፍሪ ከአሁን በፊት አብሮት ይሰራ የነበረ ሮበን የተባለ ጓደኛውን ከሁለት ባልደረቦቹ ጋር ያገኘዋል። ሰላምታ ከተለዋወጡም በኋላ ሁሉም ያለምንም ችግር እሱ ጋር መቆየት እንደሚችሉ ይነግራቸዋል። ሮበን እና ጓደኞቹ ከዞምቢዎች የሚወጣውን አረንጓዴ ፈሳሽ በመጠቀም ለመኪና ኃይል ምንጭነት መዋል እንደቻሉ ይነግሯቸዋል። ይሁን እንጂ ጄፍሪ አንዱን ጓደኛውን ስላላየው የት እንዳለ ለሮበን ይጠይቀዋል። ሮበንም ጓደኛቸው ወደ ዞምቢነት እንደተቀየረና በሰንሰለት አስረው እንዳስቀመጡት ይነግረዋል። ሰውየውንም እንዳዩት ወዲያው መግደል ቢፈልጉም መካኒኮቹ በጭራሽ ማድረግ እንደማይችሉ ይነግሯቸዋል። ሮበንም ወደ ዞምቢነት የተቀየረው ጓደኛቸውን ለመከላከል መሀል በመግባት እሱን መጉዳት እንደማይችሉ ይነግሯቸዋል። ይሁን እንጂ ዞምቢው ሮበን ጓደኛው መሆኑን ማስታወስ ስላልቻለ ነክሶ ይገለውና የታሰረበትን ሰንሰለት ይበጥሰዋል። ሁሉም ዞምቢውን በማጥቃት ላይ ሳሉ አዚዝ ከጓደኛው ስልክ ይደወልለታል። እሷም በዞምቢዎች እንደተከበበችና ሕይወቷን እንዴት ማትረፍ እንዳለባት ትጠይቀዋለች። በመጨረሻም ኖላን ዞምቢውን በኳሶቹ መትቶ ይገድለዋል። የአዚዝ ወንድም ግን አጋጣሚውን ተጠቅሞ ፖሊሷን ኪም በሲሊንደር በመምታት ይጥላታል። አዚዝ እንዲረዱትና እሷንም ይዘው እንዲሄዱ ቢጠይቃቸውም ሁሉም ቅድም ወደ ተባባሉበት ባንክ ትተዋቸው ይሄዳሉ። ባንክ ቤትም እንደደረሱ ጆሪሰን የባንኩን ካዝና ይከፍተዋል። ወዲያውኑ ሁሉም በቦርሳ ገንዘብ መሙላት ይጀምራሉ። ኖላን በየክፍሉ እየዞረ ሲመለከት አንድ ክፍል ውስጥ ልደት እየተከበረ እንደነበረና ለልደቱ በተዘጋጀ ጣፋጭ ኬክ ላይም አንድ የሞተን ሰው ይመለከታል። ኖላንም ኬኩን ለመቅመስ ጣቱን ኬኩ ላይ ሲያደርግ የሞተው ሰውዬ ድንገት ተነስቶ የኖላንን እጅ ይነክሰዋል። ሁሉም የሰበሰቡትን ገንዘብ ይዘው ሊሄዱ ሲል ጆሪስ በመሳሪያ በማስፈራራት የያዙትን ቦርሳ እንዲሰጡት ያዛቸዋል። እነሱም እንዳይገድላቸው በመስጋት የያዙትን ገንዘብ ይሰጡታል። ጆሪስም ህንፃው በዞምቢዎች ከመከበቡ በፊት ገንዘቡን ይዞ ያመልጣል። በዚህም መሀል ጄፍሪ እና የአዚዝ ወንድም ኖላን እንደተነከሰ በማወቅ እጁ ምን እንደሆነ ይጠይቁታል። እሱም ምንም እንዳልሆነና እንዲተዉት ይነግራቸዋል። ይህ በእንዲህ እንዳለ አዚዝ ኪምን ጋሪ ላይ በማድረግ ከጋራጅ በማውጣት ቢሮው ወደሚገኝበት ህንፃ ይዟት መሄድ ይጀምራል። ኪም ከህመሟ አገግማ ስትነቃ ዞምቢዎች እየተከተሏቸው መሆኑን ታያለች። ኪም በዚህን ያህል ደረጃ ፍቅረኛውን ለማዳን በመፈለጉ ምን ያህል እንዳስደነቃት ለአዚዝ ትነግረዋለች። ምክንያቱም የእሷ የቀድሞዋ ፍቅረኛ ለእሷ የዚህን ያህል አላደረገላትም ነበር። አዚዝም ምንም ቢፈጠር ፍቅረኛውን ፍለጋ እንደማያቆም ሲነግራት ኪም በመናደድ ልትረዳው እንደማትችል በመንገር ፊቱን ትመታዋለች። በዚህ መሀል አዚዝ ከወንድሙ ስልክ ይደወልለትና ባንክ ውስጥ እንደተቆለፈባቸውና መጥቶ እንዲረዳቸው ይጠይቀዋል። የአዚዝ ፍቅረኛም ደውላ በፍጥነት መጥቶ እንዲያድናት ትነግረዋለች። እናም አሁን አዚዝ ከሚወዳት ልጅ እና ከራሱ ወንድም መካከል መምረጥ ይኖርበታል። ባንክ ውስጥ ያሉት እነ ጄፍሪ እንዴት ማምለጥ እንዳለባቸው እያወሩ ሳለ በድንገት ኖላን አረንጓዴ ፈሳሽ ማስታወክ ይጀምራል። ኖላን ወደ ዞምቢነት መቀየሩን ስለተረዱ ጄፍሪ እና የአዚዝ ወንድም እሱን ከማስወገድ ውጪ ምንም ምርጫ እንደሌላቸው ይረዳሉ። በመሆኑም እነሱን ነክሶ ከመመረዙ በፊት ይገድሉታል። ከህንፃው ጋር የተጋጨው የሩሲያ የጠፈር ምርምር መሳሪያ ዞምቢዎቹን ልክ እንደ ማግኔት መሳብ ይጀምራል። እናም ሩሲያ ያንን ለመከላከል ልዩ ኮማንዶዎችን ወደ ቦታው ትልካለች። አዚዝ እና ኪም ባንክ በመሄድ ወንድሙንና ጓደኛውን ለማዳን ይሞክራሉ። የመኪኖቹን alarm በማስጮህ ዞምቢዎቹን ወደ መኪኖቹ እንዲሄዱ በማድረግ ጓደኛቸውን ያድኗቸዋል። እነ አዚዝም በቻሉት ፍጥነት ከአካባቢው ለመራቅ ቢሞክሩም ዞምቢዎች ድጋሚ ደርሰው ይከቧቸዋል። በስተመጨረሻም ሁለት ሰዎች መጥተው ያድኗቸውና ደህንነቱ የተጠበቀው ቦታ የት እንደሆነ አቅጣጫውን ነግሯቸው ይሄዳሉ። እነ አዚዝም በተባሉበት መንገድ ሲሄዱ ደህንነቱ የተጠበቀውን ቦታ ላይ ይደርሳሉ። ይሁን እንጂ አዚዝ ወደ ውስጥ እንደማይገባና ወታደሮቹ ከሱ ጋር ሄደው ፍቅረኛውን እንዲያድኑለት ይለምናቸዋል። ወታደሮቹም ወደ ውስጥ እንዲገባና ካልሆነ ግን ከዚህ አካባቢ ዞር እንዲል ይጠይቁታል። አዚዝም ተስፋ ሳይቆርጥ የወታደሮቹን መኪና ይዞ ለመሄድ መኪና ውስጥ ሲገባ ሁሉም ጓደኞቹ አብረውት እንደሚሄዱ ይነግሩታል።
ቢሮው ወዳለበት ህንጻም ሲደርሱ በቻሉት መጠን መሳሪያ ታጥቀው ይወርዳሉ። ጄፍሪ ውጪ ሆኖ ዞምቢዎችን ወደ ህንጻው እንዳይገቡ ሲከላከል፣ አዚዝ ወንድሙና ኬት ህንጻው ላይ በመውጣት የአዚዝን ፍቅረኛ ቴስን ለማግኘት ይወጣሉ። ድንገት ወደ ህንጻው የሚወጡበት ሊፍት ችግር ይገጥመውና ይቆማል። የሊፍቱንም በር በጉልበት ይከፍቱና ቴስን መፈለግ ይጀምራሉ። በዚህ ሁኔታ ላይ እያሉ ጄፍሪ ጥይቱ ያልቅበትና ከዞምቢዎች ለማምለጥ ወደ ውስጥ ይገባል። ወደ ላይም ለመውጣት ሊፍቱን ሲሞክረው አልሰራ ይለዋል። ምንም ምርጫም ስለሌለው መሳሪያውን ተሸክሞ ደረጃውን በመጠቀም መውጣት ይጀምራል። እነ አዚዝ ፎቁ ላይ በጥንቃቄ በመሄድ ላይ ሳሉ የአዚዝን የስራ ባልደረባ ያገኙታል። እዚህ ምን እየሰራ እንደሆነም ሲጠይቁት የአዚዝ ፍቅረኛ ደውላ እንደጠራችውና ከእሷ ጋርም ጥሩ ጊዜ እንዳሳለፈ ይነግራቸዋል። የአዚዝ ወንድም አዚዝ ለእንዲህ አይነት ሴት ብሎ ራሳቸውን አደጋ ላይ እንዲጥሉ ስላደረጋቸው በመበሳጨት አዚዝ ላይ ይጮህበታል። ይሁን እንጂ ቴስ አዚዝ ፍቅረኛውን መፈለግ እንዲቀጥልና እሷም አብረው እንደምትሆን ትነግረዋለች። ሁሉም ሽጉጣቸውን በመጠቀም ዞምቢዎቹን መግደላቸውን ይቀጥላሉ። በዚህም መሀል እያሉ አዚዝ ለፍቅረኛው ይደውልላታል። እሷም የአዚዝን እርዳታ እንደማትፈልግና ሌላ የስራ ባልደረባዋ እንዳዳናት ትነግረዋለች። ቴስና የስራ ባልደረባዋ በራሳቸው ደስታ ሲጠመዱ ወደ ዞምቢነት የተቀየረው ማናጀራቸው መጥቶ ሁለቱንም በመንከስ ያጠቃቸዋል። ከጥቂት ቆይታ በኋላ አዚዝና ወንድሙ የህንፃው ጣሪያ ላይ ይደርሳሉ። ዞምቢዎቹም ተከትሏቸው ስለመጡ እነሱንም መግደል ይጀምራሉ። ዞምቢዎቹንም በመግደል ላይ ሳሉ የአዚዝ ወንድም ለአዚዝ እዚህ ሁሉ ችግር ውስጥ የከተታቸው እሱ እንደሆነ በመንገር ክርክር ይጀምራሉ። አዚዝም የሚሰራውን ሁሉ ወንድሙ እንደሚያበላሽበት እየጮኸ ይነግረዋል። በዚህ ክርክር ላይ ሳሉ ከሄሊኮፕተሩ ላይ አንድ የሩሲያ ኮማንዶ ይወርዳል። እሱም ገና ከመውረዱ በዞምቢ ይነከሳል። ቫይረሱም ሰውነቱን ከመቆጣጠሩ በፊት ለነ አዚዝ ያመጣቸውን ፈንጂዎች የምርምር መሳሪያ ላይ በማጥመድ እንዲያግዙት ይጠይቃቸዋል። ቦምቡንም በማፈንዳት ህንፃውን በውስጡ ያሉትን ዞምቢዎች አብሮት እንደሚሞቱ ይነግራቸዋል። ይህ በእንዲህ እንዳለ ህንፃው ውስጥ ኪም እና የአዚዝ ፍቅረኛ ይገናኛሉ። የአዚዝ ፍቅረኛም አውቃ በማልቀስ ቴስ እንድትቀርባት ለማድረግ ትሞክራለች። ቴስም ስለገባት ወዲያው ሁለቱም መደባደብ ይጀምራሉ። ጄፍሪም በጣም ስለደከመው ቀስ እያለ መሳሪያውን ወደ ላይ ማውጣቱን ተያይዞታል። አዚዝና ወንድሙም ሩሲያዊ ኮማንዶ ወደ ዞምቢነት ከመቀየሩ በፊት ፈንጂዎችን አጥምደው ይጨርሳሉ። ኮማንደሩ ወደ ዞምቢነት ሙሉ ለሙሉ ስለተቀየረ ከሱ ጋር መፋለም ይጀምራሉ። ኮማንዶውም የአዚዝን ወንድም በመያዝ ከነከሰው በኋላ ወደ መሬት ገፍትሮ ለመጣል መታገል ይጀምራል። አዚዝም መሳሪያ በመጠቀም ኮማንዶውን ይገድለዋል። የአዚዝ ወንድም በመነከሱ ምክንያት አዚዝ እንዲሄድና እሱ ግን እዛው ህንፃው ላይ ቆይቶ ቦምቡን እንደሚያፈነዳውና ያንን ለማድረግ 10 ደቂቃ ብቻ እንደሚሰጠው ይነግረዋል። ተመልሶ ሲሄድ ግን ከፍቅረኛው ይልቅ ኬት ጥሩ ሰው ስለሆነች እሷን ሄዶ ማዳን እንዳለበት ይነግረዋል። አዚዝ ወደ ህንፃው ሲመለስ ከስራ አስኪያጁ ጋር ይገናኛል። ማናጀሩን ወዲያው በመግደል በመቀጠልም ቦምቡ ከመፈንዳቱ በፊት ከህንፃው ለመውጣት ኪምና አዚዝ በፍጥነት ወደ ታች መውረድ ይጀምራሉ። በመውረድ ላይ ሳሉ ጄፍሪን አግኝተው ወደ ታች መውረድ እንዳለባቸው ይነግሩታል። የአዚዝ ወንድም ህንፃው ላይ ያሉትን ዞምቢዎች የቻለውን ያህል ከገደለ በኋላ ቃታ ስላለቀበት ዞምቢዎች ደርሰው ይይዙታል። እሱም ከመሞቱ በፊት ህንፃው ላይ የቆየበትን ዓላማ ማሳካት ስላለበት 10 ደቂቃ ከመሙላቱ በፊት ቦምቡን ያፈነደዋል። ህንፃውም በፍንዳታው ምክንያት ወዲያውኑ መንቀጥቀጥ ይጀምራል። እነ አዚዝ ምድር ላይ ሲወርዱ መሬቱ በዞምቢዎች ተሞልቶ ያገኙታል። የፍንዳታው እሳት ግን እነሱ ላይ ከመድረሱ በፊት ህንፃውን ለቀው መውጣት ይችላሉ። ከታች እየጠበቋቸው የነበሩት ጓደኞቻቸው መኪና ውስጥ እንዲገቡ በማድረግ ደህንነቱ የተጠበቀ ቦታ ይዘዋቸው ይሄዳሉ። ቦታውም ላይ ሲደርሱ ነገራቶች እንዳሰቡት አላገኙትም ነበር። ምክንያቱም ደግሞ በሚያሳዝን ሁኔታ ሁሉም የሰራዊቱ አባላት በዞምቢዎች በመነከሳቸው ምክንያት ወደ ዞምቢነት መቀየራቸው ነበር። አዚዝም እንደዚህ አይነት ነገር እንደሰለቸው ለጓደኞቹ በመንገር ወደ ፍልሚያው ይገባሉ። ክቡራን አድማጮቻችን፣ የምንለቃቸው አዳዲስ ፊልሞች እንዲደርሱ ቻናላችንን like እና subscribe ማድረጉን አይርሱ። እናመሰግናለን።